ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ፣ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል ኢትዮጵያ ለተጨማሪ 10 ቢሊዮን ብር ወጪ እንደተዳረገች፣ በወልቃይት ጠገዴ በርካታ የጅምላ መቃብሮች ስለመገኘታቸው፣ በመንግስት የጸጥታ ኃይሎችና ኦነግ መካከል ስለተፈጠረው ግጭት እንዲሁም እነዚህንና ሌሎች ትኩስ መረጃዎችን ይዘናል። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ዓለም አቀፉ የቀይ መስቀል ማህበር 200 ቶን የሰብአዊ እርዳታ ወደ ትግራይ ክልል አጓጉዟል። ዓለም አቀፉ የቀይ መስቀል ማህበር 200 ቶን የሰብአዊ እርዳታ ወደ ትግራይ ክልል በየብስ ማጓጓዙን አስታውቋል። ማህበሩ ወደ ትግራይ ክልል የሰብአዊ እርዳታ ከትላንት በስቲያ በየብስ ዳግም ማጓጓዝ ጀምሯል። በዚህም 200 ቶን ምግብ፣ የሕክምናና የውሃ ማከሚያ ግብዓቶችን የያዙ የዓለም አቀፉ ቀይ መስቀል ማህበር እርዳታ ጫኝ መኪኖች ወደ ትግራይ ክልል መግባታቸውን የተቋሙ የኢትዮጵያ ቃል አቀባይ ፋቲማ ሳቶር ለኢዜአ ገልጸዋል። ማህበሩ ወደ ክልሉ በየብስ እርዳታ ማጓጓዝ የጀመረው ከ6 ወራት በኋላ እንደሆነና በቀጣይ በመደበኛነት ሰብአዊ እርዳታ ማድረሱ እንደሚቀጥል ተናግረዋል። ተቋሙ ወደ ትግራይ ክልል የየብስ እርዳታ ከማድረሱ በፊት በአየር በረራ ሕይወት አድን መድኃኒቶችና የሕክምና ግብዓቶችን ሲያጓጉዝ ቆይቷል ብለዋል። የዓለም አቀፉ ቀይ መስቀል ማህበር የመንግስትን የሰብአዊ ተኩስ አቁም ውሳኔ በመልካም ጎን እንደሚያየውና የሰብአዊ እርዳታ አቅርቦትና ተደራሽነቱን ለማሻሻል አስተዋጽኦ እንደሚኖረው ነው ቃል አቀባዩ የገለጹት። ማህበሩ በሰሜን ኢትዮጵያ ጦርነቱ ከተከሰተበት ጊዜ አንስቶ ለተጎዱ ወገኖች በዋናነት የምግብና የጤና ግብዓቶች ድጋፍ እያደረገ እንደሚገኝ አመልክተዋል። ለአሸባሪው ሸኔ የጦር መሳሪያ ሊያቀብሉ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር ዋሉ። በሰሜን ሸዋ ዞን ደብረ ሲና ከተማ ህገወጥ የጦር መሳሪያ በማዘዋወር ለአሸባሪው ሸኔ ሊያቀብሉ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር ውለዋል። የከተማ አስተዳደሩ ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ወንደሰን ጀማነ እንደገለጹት፣ ከብሔራዊ መረጃ ደህንነት ጋር በመተባበር መነሻውን ሰሜን ወሎ ራያ ቆቦ አድርጎ ወደ አዲስ አበባ ሲጓጓዝ የነበረ ብሬል ከነሽንሽሉ ትላንት ከቀኑ 9 ሰዓት ደብረ ሲና ከተማ ላይ ተይዟል። ተጠርጣሪዎቹ ህገወጥ የጦር መሳሪያውን ለአሸባሪው ሸኔ ለማድረስ አቅደው ሲያጓጉዙ እንደነበርም ኃላፊው ተናግረዋል። የድርጊቱ ፈጻሚዎች የመኪናው ባለቤትና አሽከርካሪው መሆናቸውን የተናገሩት ዋና ኢንስፔክተሩ ሌሎች ሁለት ተሳፋሪዎችንም ይዘው ይጓዙ እንደነበር ጠቁመዋል። አሁን ላይም ግለሰቦችን በህግ ቁጥጥር ስር በመዋል የምርመራ ስራ እየተከናወነ መሆኑን የገለጹት። በተጨማሪም ተተኳሽ ጥይቶችን ደብቆ ለማሳለፍ የሞከረው ግለሰብ በቁጥጥር ስር ውሏል። በምዕራብ ሸዋ ዞን ኖኖ ወረዳ ተተኳሽ ጥይቶችን በህገወጥ መንገድ በጭነት ተሽከርካሪ ላይ ደብቆ ለማሳለፍ የሞከረው ግለሰብ በቁጥጥር ስር መዋሉን ፖሊስ አስታወቀ። ግለሰቡ በቁጥጥር ስር የዋለው የሰሌዳ ቁጥሩ ኮድ 3 6189 አዲስ አበባ በሆነ አይሱዙ የጭነት ተሽከርካሪ 404 ተተኳሽ ጥይቶችን በዱቄት ከረጢት ውስጥ ደብቆ በምዕራብ ሸዋ ዞን ኖኖ ወረዳ ዲሬ ጉዶ ከተማ ማዞሪያው አካባቢ እንደደረሰ መሆኑን የወረዳው ፖሊስ ኃላፊ ኮማንደር ቶሎሳ መልካ ገልጸዋል። ተተኳሽ ጥይቶቹ ለጸረ ሰላም ኃይሎች ለማስተላለፍ እንደሆነ መጠርጠሩን ያመለከቱት ኮማንደር ቶሎሳ፣ የብሔራዊ መረጃና ደህንነት አገልግሎት ባደረገው ክትትል በቁጥጥር ስር የዋለው ግለሰብ ምርመራ እየተደረገበት እንደሚገኝ ተናግረዋል። በወረዳው በተያዘው ወር ብቻ የአሁኑን ሳይጨምር 862 ተተኳሽ ጥይቶች መያዛቸውን ኢዜአ ዘግቧል። የንግድና ቀጠናዊ ትስስር ሚኒስቴር የምግብ ዘይትን የፋብሪካ ዋጋ እወስናለሁ አለ። የንግድና ቀጠናዊ ትስስር ሚኒስቴር የምግብ ዘይትን የፋብሪካ ዋጋ በአንድ ወር ውስጥ እንደሚወስን ማስታወቁን ሪፖርተር ዘግቧል። ሚኒስትሩ የሚወስነው ፓልም ዘይት ከውጭ የሚያስገቡ ወይም ድፍድፍ ዘይት የሚያጣሩ ፋብሪካዎች ለአከፋፋዮች የሚሸጡበትን ዋጋ ነው። ፋብሪካዎች በሚያመርቱት ዝቅተኛ የዘይት መጠን ላይ ጭምር ገደብ ሊጥል እንደሚችል ሚኒስትሩ ገልጿል። በተጨማሪም ፋብሪካዎች በቀን እስከ 200 ቶን ዘይት እንዲያመርቱ ግዴታ ሊጣልባቸው ይችላል ተብሏል። ነዳጅ ኢትዮጵያን ለ10 ቢሊዮን ብር ተጨማሪ ወጪ ዳርጓታል ተባለ። በዓለም ላይ ዋጋው የጨመረው ነዳጅ ኢትዮጵያን በአንድ ወር ውስጥ ብቻ ለ10 ቢሊዮን ብር ተጨማሪ ወጪ እንደዳረጋት የኢትዮጵያ ነዳጅ ድርጅት ኃላፊ ታደሰ ኃይለማርያም ለሪፖርተር ተናግረዋል። አሁን 1 ሊትር ቤንዚን ገበያ ላይ እየተሸጠ ያለው በ31 ብር ከ74 ሳንቲም ሲሆን መንግስት በሚያስገባበት ዋጋ ለተጠቃሚው ቢቀርብ ግን 1 ሊትር ቤንዚን በ76 ብር እንደሚሸጥ አቶ ታደሰ ጠቁሟል። መንግስት ነዳጅን ለሕዝቡ የሚሸጥበት ዋጋ ከሌሎች ሀገሮች ጋር ሲነጻጸር በጣም ዝቅተኛ መሆኑን በተደጋጋሚ ይናገራል። ከሳውዲ ተመላሽ ኢትዮጵያውያንን መልሶ ለማቋቋም ከ7.5 ቢሊዮን ብር በላይ እንደሚያስፈልግ ተገለጸ። በሳውዲ አረቢያ በስደት ላይ የነበሩ ዜጎችን በሀገር ውስጥ መልሶ ለማቋቋም ከ7.5 ቢሊዮን ብር በላይ እንደሚያስፈልግ ተገልጿል። የስራና ክህሎት ሚኒስቴር ከስደት ተመላሽ ወገኖችን ወደ ስራ ለማሰማራት ሁሉም የበኩሉን ድጋፍ እንዲያበረክት ጥሪ አቅርበዋል። የስደት ተመላሾች መልሶ የማቋቋም ኮሚቴ ሰብሳቢ አቶ ተፈሪ ታደሰ ለኢትዮጵያ ፕሬስ ድርጅት እንደገለጹት በተለያዩ የአረብ ሀገራት ከ750 ሺህ በላይ ዜጎች ሲኖሩ ከእነዚህም ውስጥ 450 ሺህ የሚጠጉት በህገ ወጥ መንገድ የሄዱ መሆናቸውንና 102 ሺህ የሚጠጉት ከ7 እስከ 12 ወር ውስጥ ለመመለስ እንደታቀደ ጠቁሟል። ለዚህም መንግስት፣ መንግስታዊ ያልሆኑ የልማት ድርጅቶች፣ የፋይናንስ ተቋማትና ሌሎች ባለድርሻ አካላትም ከፍተኛ ርብርብ ማድረግ እንደሚገባቸውም ገልጿል። ከእነዚህ አኳያ የፋይናንስ ተቋማት በተለይም ባንኮች ምቹ ሁኔታዎችን ለመፍጠር ታሳቢ መደረጋቸው ጠቃሚ መሆኑ ተነስቷል። የፋይናንስና የብድር ሁኔታዎች ማመቻቸት እንዳለባቸውም ተገልጿል። በወልቃይት ጠገዴ ጠለምት በርካታ የጅምላ መቃብሮች መገኘታቸውን የጎንደር ዩኒቨርሲቲ አስታወቀ። አሸባሪው የህወሀት ቡድን ከ1975 ዓ.ም ጀምሮ በርካታ የወልቃይት ጠገዴ ጠለምት አማራዎች ላይ የዘር ፍጅት የፈጸመበት ሀለዋ ወያነ በመባል የሚታወቁ የጅምላ እስርና የጅምላ ቀብር የሚፈጸምባቸው ቦታዎችን ማግኘቱን የጎንደር ዩኒቨርሲቲ የጥናት ቡድን አጋልጧል። የጎንደር ዩኒቨርሲቲ የጥናት ቡድን ገሃነም ተብሎ በሚጠራው አካባቢ የሚገኙ በርካታ የሽብር ቡድኑ የጉድጓድና የዋሻ ድብቅ እስር ቤቶች ጥናት ሲያደርግ ቆይቶ ከተጠቆሙት የጅምላ መቃብሮች መካከል ለሙከራ አምስቱን አስቆፍሮ ጭካኔ በተሞላበት ግፍ የተረሸኑ ንጹሐንን አጽም አስወጥቷል። አካባቢው የጀርመኑ ናዚ እስራኤላውያንን ከጨፈጨፈበት ኦሽዊስ ከተባለ ማጎሪያ ጋር አነጻጽረው የኢትዮጵያዊው ኦሽዊስ ሲሉ የገለጹት የጎንደር ዩኒቨርሲቲ የምርምር ቡድን አባላት ገሃነም በተባለው የሽብር ቡድኑ የድብቅ እስር ቤት በርካታ ሺህ ንጹሐን ማለቃቸውን በወቅቱ በእስር ላይ የነበሩና ከሞት የተረፉ የወራሪ ቡድኑ የጥቃት ሰለባዎች ዋቢ አድርገው አጥኚዎቹ መግለጻቸውን አማራ ሚዲያ ኮርፖሬሽን ዘግቧል። በሞያሌ ከተማ አካባቢ በመንግስት የጸጥታ ኃይሎችና ራሱን የኦሮሞ ነጻነት ጦር በሚጠራው ቡድን መካከል ግጭት መከሰቱ ተገለጸ። በደቡብ ኢትዮጵያ ሞያሌ ከተማ አካባቢ በመንግስት የጸጥታ ኃይሎችና ራሱን የኦሮሞ ነጻነት ጦር ብሎ በሚጠራው ቡድን መካከል ግጭት ተከስቶ እንደነበረ ተገለጸ። ኢትዮጵያን ከጎረቤት ሀገር ኬንያ በምታዋስነው የንግድ መዳረሻዋ ሞያሌ ከተማ ግጭት ተከስቶ እንደነበረ አንድ የአካባቢው የመንግስት ባለስልጣን ለቢቢሲ ገልጸዋል። ባለስልጣኑ ግጭቱ ከቅዳሜ ምሽት እስከ እሁድ አጥቢያ ድረስ ዘልቆ እንደነበረም ተናግረዋል። እኚህ ባለስልጣን እንደገለጹት ከመንግስት ኃይሎች ጋር የተኩስ ልውውጥ ያደረጉት ታጣቂዎች መንግስት ሸኔ እያለ የሚጠራቸው የኦሮሞ ነጻነት ጦር አባላት ናቸው ብለዋል። የአካባቢው ባለስልጣናት የሆኑ ግለሰብ የደረሰውን ጉዳት ከመናገር ተቆጥበዋል። የታጣቂ ቡድኑ ቃል አቀባይ ኦዳ ታርቢ በትዊተር ገጻቸው በደቡባዊ ኦሮሚያ መልካለሚ በሚባል ስፍራ የመንግስት ኃይሎች ከፍተኛ ጉዳት ደርሶባቸዋል ሲሉ ዛሬ በትዊተር ገጻቸው ላይ ጽፈዋል። ይህ በእንዲህ እንዳለ የኢትዮጵያ መከላከያ ሰራዊት ከቀናት በፊት በአሸባሪው የሸኔ ቡድን ላይ የማያዳግም እርምጃ እየተወሰደ ነው ሲል በፌስቡክ ገጹ ጽፏል። የመከላከያ ሰራዊት የደቡብ እዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለን ዋቢ አድርጎ የሽብር ቡድኑ ሲጠቀምባቸው የነበሩ የተለያዩ አይነት የጦር መሳሪያዎችና ተተኳሾችን ጨምሮ ለሽብር ቡድኑ አመራሮች ሲጓጓዝ የነበረ መድኃኒት በቁጥጥር ስር ውሏል ብለዋል። ኮሎኔሉ የአካባቢው ማህበረሰብ የሽብር ቡድኑን እኩይ ሴራ በማጋለጥና ወቅታዊ መረጃዎችን ለመንግስት የጸጥታ ኃይሎች በመስጠት በኩል የተወጡት ሚና ከፍተኛ ነው ማለታቸውም ዘግቧል። በኦነግና በመንግስት የጸጥታ ኃይሎች መካከል በተለይም በደቡብና ምዕራብ የሀገሪቱ ክፍሎች ግጭት ሲቀሰቀስ ይህ የመጀመሪያው አይደለም። በተለይ ከቅርብ ጊዜያት ወዲህ መንግስት አሸባሪ ሲል በፈረጀው ኦነግ ሸኔና በአካባቢው የጸጥታ ኃይሎች እንዲሁም በመከላከያ ሰራዊት መካከል ግጭት ይነሳል። መንግስት ኦነግ ሸኔ ብሎ በሚጠራው ቡድን ላይ ከፍተኛ ድል እየተቀዳጀው ነው ሲል በተለያዩ ጊዜያት ቢገልጽም ታጣቂው ቡድን በበኩሉ በመንግስት ጸጥታ ኃይሎች ላይ ኪሳራ እያስከተልኩ ነው ይላል። ባለፉት ጥቂት ዓመታት በደቡብ ምዕራብ አካባቢዎች ሰላማዊ ሰዎች ላይ ለሚደርስ ጥቃት ተጠያቂው ኦነግ ሸኔ ነው ሲል መንግስት ይኮንናል። ኤርትራ በኢትዮጵያ ለሚገኘው ኤምባሲዋ ቋሚ ጉዳይ አስፈጻሚ መሾሟ ምንም ሌላ የተለየ ትርጉም የለውም አለች። አዲሱ ሹመት በቋሚ ጉዳይ አስፈጻሚ ደረጃ መሆኑ ምንም ሌላ ትርጉም የለውም ያለው በአዲስ አበባ የሚገኘው የኤርትራ ኤምባሲ በመላው ዓለም የሚሰራበት ጉዳይ ነው ብሏል። ኤርትራ በየትኛውም ዓለም ካላት ኤምባሲ ትልቁ ኢትዮጵያ የሚገኝ መሆኑን የሚገልጸው ኤምባሲ በመሪዎች ደረጃም ሆነ በሕዝብ ለሕዝብ መሀል ያለውን ግንኙነት ጠንካራ መሆኑን ገልጿል። ኤርትራ ከቀናት በፊት አቶ ቢንያም በርሄን በኢትዮጵያ የኤርትራ ጉዳይ አስፈጻሚ አድርጋ መሾሟ ይታወሳል። ሹመቱ አምባሳደር ሰመረ ርዕሶም የስራ ጊዜያቸውን አጠናቀው ከተሰናበቱ በኋላ የመጣ ሲሆን ኤርትራ ከአምባሳደር ይልቅ ለምን የጉዳይ አስፈጻሚ እንደመደበች የተገለጸ ነገር አልነበረም። ዛሬ በኤምባሲዋ በኩል በሰጠችው ማብራሪያ ምንም የተለየ ትርጉም የለውም ብላለች። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ ያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።